ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ በአክብሮት እንጋብዛለን። በተለይ ትናንትና የተደረጉ በርከት ያሉ ጨዋታዎች ያሉ በተወዳጁ የእንግሊዝ ፕሪምየር ሊግም እንዲሁ ደግሞ በስፓኒሽ ላሊጋም ትናንትና ጨዋታዎች ነበሩ። የእነሱን የጨዋታ ውጤቶች እናነሳለን። ከዛ በተጨማሪ ደግሞ እንዲሁም የዝውውር ጉዳዮችም አሁንም መነሳታቸውን ቀጥለዋልና የዝውውር ጉዳዮችም አዳዲስ ጉዳዮችን ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ በአክብሮት ነው የምጋብዘው። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች ትላንትናም ቀጥለው ተደርገዋል። የመጀመሪያው ሳምንት እጅግ ተጠባቂ ጨዋታዎች አሁንም ቀጥለው መደረጋቸውን እየቀጠሉ ይገኛሉ። ትናንትና በሁለተኛው ቀን ውሎ ደግሞ በርከት ያሉ ጨዋታዎችን ተመልክተናል። በተወዳጁ የእንግሊዝ ፕሪምየር ሊግ ቅድሚያ የተደረገው የአስቶን ቪላና የኒውካስል ዩናይትድ ጨዋታ እንደነበር ነው ትላንትና የምናስታውሰው። ይህ ጨዋታ በቪላ ፓርክ የተደረገ መርሃ ግብር ነው። የኡናይ ኤሜሪው አስቶን ቪላ ከኤዲ ሃው ኒውካስል ዩናይትድ ጋር ነው ጨዋታቸውን ያደረጉት። እነዚህ ሁለት ቡድኖች በዚህ የዝውውር መስኮት ብዙም በንቃት ተሳትፏል ብሎ ማንሳት አይቻልም። ኒውካስል ዩናይትድ በእርግጥ በንቃት ተሳትፏል፣ ነገር ግን የሚፈልጋቸውን ተጫዋቾች ግን ለማስፈረም የቻለበት የክረምት ተጫዋቾች የዝውውር መስኮት አልነበረም። በተለይ ደግሞ በአጥቂ መስመር ላይ ሲፈልጋቸው የነበሩ ተጫዋቾች በሙሉ ሌሎች ክለቦችን ተቀላቅለዋል። ወሳኙን አጥቂ ደግሞ አሌክዛንደር ኢሳክንም ለማቆየት በጣም እየተቸገረ እንዳለም እየተመለከትን ነው የምንገኘው። ትላንትና የመጀመሪያው ጨዋታን ደግሞ ያለሱ ያለ አሌክዛንደር ኢሳክ ነው ትላንትና ጨዋታቸውን ያደረጉት። በትላንትናው ጨዋታ አንቶኒ ጎርደንን እና እንዲሁ ደግሞ ኤላንጋንም እያፈራረቁ በፊት መስመሩ ላይ ሲጠቀሙ ተመልክተናል። በዛ ቦታ ላይ እና እንግዲህ በትክክልም የአጥቂ መስመር ተጫዋች እንደሚያስፈልገው ነው ትናንትና የተመለከትነው። በጨዋታው ላይ ኤዝሬል ኮንሳ በቀይ ካርድ እንግዲህ ከሜዳ ወጥቶ የነበረበትን አጋጣሚ እናስታውሳለን። አንቶኒ ጎርደን ላይ በሰራው ጥፋት ምክንያት የትናንትናው ጨዋታ ግን ምንም አይነት ጎል ሳይቆጠርበት ጨዋታው 0-0 በሆናቸው ውጤት ነው ይህ ጨዋታ በቪላ ፓርክ የተደረገው መርሃ ግብር የተጠናቀቀው። የአስተን ቪላው ተከላካይ እንዳልኳቸው ኤዝሬል ኮንሳ እንግዲህ የ2025/26 የውድድር ዓመት የመጀመሪያውን ቀይ ካርድ የተመለከተ ተጫዋች አድርጎታል። ኒውካስል ዩናይትድ በቀጣይ በሁለተኛው ሳምንት የፕሪሚየር ሊጉ መርሃ ግብር ከሊቨርፑል ጋር ነው ጨዋታውን የሚያደርገው። አስቶን ቪላ በአንጻሩ ከብሬንትፈርድ ጋር ነው በሁለተኛው ሳምንት ጨዋታቸውን የሚያደርጉት። ከጨዋታው ጋር በተያያዘም የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው አንዳንድ ሀሳቦቹን ሰጥቷል። ለአሌክዛንደር ኢሳክ የመመለሻ በሩ ክፍት ነው ሲሉ የተናገሩት የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው የቡድናቸው በር ለአሌክዛንደር ኢሳክ ክፍት መሆኑን ነው የተናገሩት። ለአሌክዛንደር ኢሳክ የመመለሻ በሩ ክፍት ነው ያሉት ኤዲ ሃው ነገር ግን እሱ የሚፈልገውን ነገር መወሰን ያስፈልገዋል ሲሉ ጭምር ነው የተናገሩት። አሌክዛንደር ኢሳክ በክለቡ ቅጣት ይጣልበት እንደሆነ የተጠየቁት አሰልጣኙም ይህንን የሚሰሩት ሌሎች ሰዎች ናቸው፣ የኔ ስራ ማሰልጠን ብቻ ነው ሲል ነው የተናገረው። ስለ ጨዋታው ያነሳው አሰልጣኝ ኤዲ ሃው የተሻለ ውጤት ይገባን ነበር፣ በመጀመሪያው አጋማሽ ባናስቆጥርም ጥሩ ደግሞ ተጫውተናል ሲል ነው የተናገረው። ኒውካስል ዩናይትድ እንግዲህ ያለ አሌክዛንደር ኢሳክ ያደረጋቸውን ያለፉትን ስድስት የሊግ ጨዋታዎች ማሸነፍ አልቻለም፣ ካለፈው የውድድር ዓመት ጋር ተደምሮ ማለት ነው። በተጨማሪም አሌክዛንደር ኢሳክ ባልተሰለፈባቸው በአራቱ የመጨረሻ ጨዋታዎች ደግሞ ጎል ማስቆጠር ያልቻለበትን አጋጣሚ የተመለከትነውና ለዚህ ቡድን አሌክዛንደር ኢሳክ ምን ያክል አስፈላጊ ተጫዋች እንደሆነ የሚያሳዩ ነገሮችን የተመለከትነው። ሌላኛው እንግዲህ ቀን 11 ሰዓት ሲል ደግሞ ወደ ሶስት ያክል መርሃ ግብሮች ነበሩ። ብራይተን በሜዳው አሜክስ ፉልሃምን የገጠመበት፣ ቶትንሃም በሜዳው ቶትንሃም ሆትስፐርስ ስቴዲየም ከአዲስ አዳጊው በርንሊ፣ እንዲሁ ሌላኛው አዲስ አዳጊው ደግሞ ሰንደርላንድ የግርሃም ፖተሩን ዌስትሃም ዩናይትድን የገጠሙባቸው ጨዋታዎች ደግሞ እነዚህ ጨዋታዎች እንግዲህ ቀን 11 ሰዓት ላይ የተደረጉ መርሃ ግብሮች እንደነበሩ ነው የተመለከትነው። ብራይተን በአሜክስ ስቴዲየም ያደረገውን ጨዋታ 1-1 በሆነ ውጤት ነው ትናንትና ማጠናቀቅ የቻለው። በአሜክስ ስቴዲየም የተደረገ መርሃ ግብር እንደነበር ተመልክተናል። ኦሬሌ እንዲሁ ለብራይተን፣ ሙኒዝ ደግሞ ለፉልሃም ጎሎችን ማስቆጠር የቻሉበትን አጋጣሚ ነው በትናንትናው ጨዋታ ላይ የተመለከትነው። ፉልሃሞች እንግዲህ ከሌስተር ሲቲ በመቀጠል ከ700 ባነሰ ጨዋታ 1000 የፕሪሚየር ሊግ ግቦች የተቆጠረበት ሁለተኛው ክለብ መሆኑ ትላንትና የተረጋገጠበት እለት ሆኖ ማለፉን ነው ትላንትና የተመለከትነውና የትላንትናውን ጨዋታ 1-1 በሆነ ውጤት ነው ያጠናቀቁት። አዲስ አዳጊው ሰንደርላንድ ደግሞ ዌስትሃም ዩናይትድን 3-0 ያሸነፈበት መርሃ ግብር ትላንትና የተደረገ ሌላኛው ጨዋታ ነው። እንግዲህ አዲስ አዳጊ ነው ሰንደርላንድ፣ ነገር ግን በዚህ የዝውውር መስኮት በጣም በንቃት ከተሳተፉ ክለቦች መካከል አንደኛው ነው። በድጋሚ እንግዲህ ወደ ሻምፒዮንሺፕ መመለስ እንደማይፈልጉ እያሳዩ ይገኛሉ። ትላንትናም የግርሃም ፖተሩን ዌስትሃም ዩናይትድን በሜዳቸው ስታዲየም ኦፍ ላይት አስተናግደው 3-0 አሸንፈውታል። ማየንዳ፣ ባላርድ እንዲሁ ደግሞ ኢሳዶር ትላንትና ግቦቹን ያስቆጠሩ የሰንደርላንድ ተጫዋቾች መሆናቸውን የተመለከትነው። በዚህም እንግዲህ 3 ነጥብ በመጀመሪያው ሳምንት ማግኘት የቻሉበትን አጋጣሚ ነው እንዲህ የተመለከትነው። በዚህ ዓመት ወደ ሊጉ ያደገው ሰንደርላንድ እንግዲህ ዌስትሃም ዩናይትድን በማሸነፍ አመቱን እንግዲህ በድል የጀመረበትን መርሃ ግብር ነው ትናንትና እንዲሁ መመልከት የቻልነውና እንግዲህ ሰንደርላንዶች አስደናቂ ጅማሮን ትናንትና አድርገዋል። ሌላኛው ቀን 11 ሰዓት ላይ የተደረገው መርሃ ግብር ቶትንሃም ሆትስፐርስ በሜዳው አዲስ አዳጊውን በርንሌን የገጠመበት ጨዋታ ነው። ይህ ጨዋታ በቶትንሃም የ3-0 አሸናፊነት ተጠናቋል። ሁለት ቆንጆ የሚባሉ አጨራረሶችን ከሪቻርልሰን ተመልክተናል። በትናንትናው ጨዋታ ለሁለቱ ጎሎች መገኘት ደግሞ ሪቻርልሰን ላስቆጠራቸው ሁለት ጎሎች ደግሞ አስተዋጽኦን ያደረገው ደግሞ ሞሐመድ ኩዱስ ነው። ትናንትና assist ኦችን ማድረግ የቻለበትን አጋጣሚ የተመለከትነው እና በጣም ቆንጆ አጨራረስ ነው ትናንትና ሪቻርልሰን ያስመለከተን። ትናንትና ሁለት ጎሎችን ማስቆጠር ችሏል በመጀመሪያው ሳምንት። ባለፈው የውድድር ዓመት በፕሪሚየር ሊጉ አራት ጎሎችን ብቻ ነበር ሪቻርልሰን ማስቆጠር የቻለው። ዘንድሮ ግን ገና ሊጉ እንግዲህ በመጀመሪያው ጨዋታ ላይ ሁለት ጎሎችን ማስቆጠር የቻለበትን አጋጣሚዎች ነው የተመለከትነው። ቅድም እንዳልኳችሁ ሪቻርልሰን ሁለቱን ጎሎች ሲያስቆጥር ሁለቱንም ኳሶች አመቻችቶ ያቀበለው ደግሞ አዲስ ፈራሚው ሞሐመድ ቁዱስ ነው። ሌላኛውን ጎል ብሬነን ጆንሰን ነው ማስቆጠር የቻለው። እንግዲህ ብሬነን ጆንሰንም አሪፍ የሚባል አጨራረስን ነው ትናንትና እያስመለከተን የትናንትናው ጨዋታን 3-0 እንዲያሸንፉም እንግዲህ አስተዋጽኦ ማድረግ ችሏል። የአምናው የቶተንሃም ሆትስፐርስ ከፍተኛ ግብ አስቆጣሪ እንደነበር እናስታውሳለን። ብሬነን ጆንሰን ትናንትና ጎል ማስቆጠር የቻለበትን አጋጣሚ ነው በመጀመሪያው ሳምንት እንዲሁ መመልከት የቻልነው። ብራዚላዊው የቶትናም ተጫዋች የሆነው ሪቻርልሰን ሁለት ግቦችን ሲያስቆጥር መሐመድ ኩዱስ አመቻችቶ አቀብሎታል። ማርቲን ዱብራቭካ ኳስ ከ8 ሰከንድ በላይ ደግሞ ትናንትና አዲሱ እንግዲህ ህግ ትናንትና ተተግብሮ ተመልክተነዋል። ማርቲን ዱብራቭካ ትናንትና ኳስን እንግዲህ በእጁ ከ8 ሰከንድ በላይ እንግዲህ በመያዙ ምክንያት ለቶትናም ማዕዘን ምት ሲሰጥ እንግዲህ ተመልክተናል እና አዲሱ ህግ እንደሆነ ይታወቃል። አዲሱ ህግ አንድ ግብ ጠባቂ ከ8 ሰከንድ በላይ ኳስ በእጁ ማቆየት የለበትም። የሚያቆይ ከሆነ ለተቃራኒ ቡድን የማዕዘን ምቶች እንደሚሰጡ ይታወቃልና ትናንትና ይህ ህግ ተተግብሮ ተመልክተነዋል። ዱብራቭካ ወደ 10 ሰከንድ እጁ ላይ በማቆየቱ የማዕዘን ምት ለቶትናም ሲሰጥም የተመለከትንበት አጋጣሚ ነበር በትላንትናው ጨዋታ ላይ። ሌላኛው ምሽት 1 ሰዓት ከ30 ሲል የጀመረው ማንቸስተር ሲቲን ከወልቨርሃምፕተን ወንደረርስ ያገናኘው ጨዋታ ነው። ይህ ጨዋታ በሞሊኒው ስቴዲየም የተደረገ መርሃ ግብር ነው። ወልቭሶች በዚህ የውድድር ዓመት በጣም ወሳኝ የሚባሉ ተጫዋቾቻቸውን አጥተዋል። የክለቡ ካፕቴን የነበረው ኔልሰን ሴሜዶ ወደ ቱርክ ፌነርባቼ ማምራቱ የሚታወቅ ጉዳይ ነው። ከዛ በተጨማሪ ደግሞ ሌሎቹ ሁለት ወሳኝ ተጫዋቾች ደግሞ አልጄሪያዊው ራያን አይት ኑሪ የትላንትናው ተጋጣሚያቸው ማንቸስተር ሲቲን የተቀላቀለበት ክረምት ነው። ከዛ በተጨማሪ በጣም ወሳኙ ተጫዋቻቸውና ከፍተኛ ግብ አስቆጣሪያቸው ማቲያስ ኩኛም ወደ ማንቸስተር ዩናይትድ ያመራበት ክረምት ነውና እንግዲህ እንዴት ይሆናሉ የሚሉ አይነት ጥያቄዎች ሲነሱ ነበር። ከጨዋታው በፊት ለቪቶር ፔሬራም ይሄ ጥያቄ ቀርቦላቸው ነበር። እኛ እንግዲህ ስለለቀቁብን ተጫዋቾች አሁን ማዘን የለብንም፣ ስለ ቀጣዮቹ ነገሮች ማሰብ ነው ያለብን የሚል አይነት ሀሳብን ፖርቱጋላዊው አሰልጣኝ ቪቶር ፔሬራ ትላንትና ተናግረው ተመልክተናልና ትናንትናም የመጀመሪያው ጨዋታቸው ላይ ሰፊ ጎል ተቆጥሮባቸዋል። ማንቸስተር ሲቲ በፕሪሚየር ሊግ የመጀመሪያ ሳምንት ጨዋታ ወልቨርሃምፕተን ወንደረርስ ላይ አራት ጎሎችን ነው ማስቆጠር የቻለበትን አጋጣሚ የተመለከትነው። ጨዋታው 4-0 በሆነ ውጤት የተጠናቀቀው ትላንትና አዳዲሶቹ ፈራሚዎች ጎል ያስቆጠሩበት ዕለት ሆኖ ተመልክተናል። ለማንቸስተር ሲቲ ግቦቹን ያስቆጠሩት ልማደኛው ኤርሊንግ ብሮት ሃላንድ ትላንትናም ሁለት ጎሎችን ማስቆጠር የቻለበትን አጋጣሚ ተመልክተናል። ቀሪዎቹን ሁለት ግቦች ግን በዚህ የክረምት የተጫዋቾች የዝውውር መስኮት ይህንን ክለብ የተቀላቀሉ ቲያኒ ራይንደርስ እና እንዲሁ ደግሞ ራያን ሸርኪ ናቸው ትላንትና ሁለቱን ግቦች ማስቆጠር የቻሉበትን አጋጣሚም እየተመለከትነው። ሸርኪና ራይንደርስ በመጀመሪያ የፕሪሚየር ሊግ ጨዋታቸው እንግዲህ ጎል ማስቆጠር የቻሉበትን አጋጣሚ ነው የተመለከትነው። ኤርሊንግ ሃላንድ እንግዲህ ወልቭስ ላይ ከየትኛውም ክለብ የበለጠ 10 ጎሎችን ማስቆጠር የቻለበትን አጋጣሚ ከፍ አድርጓል። ስምንት ግቦችን ነበር ያስቆጠረው። ከትናንትና ሁለት ግቦች ጋር ወልቭስ ላይ እስካሁን 10 ግቦችን በማስቆጠር እንደ ወልቭስ ብዙ ጎል ያስቆጠረበት ክለብ እንደሌለ ነው መረጃዎቹ የሚያሳዩት። ኤርሊንግ ሃላንድ ባደረጋቸው አራት ተከታታይ የሊግ የመጀመሪያ ሳምንት ጨዋታዎች ላይ ለማንቸስተር ሲቲ ጎል ማስቆጠር የቻለበትን አጋጣሚ ነው የተመለከትነው። በቀጣይ ማንቸስተር ሲቲ ከቶተንሃም ሆትስፐርስ ጋር በጣም ተጠባቂውን ጨዋታ በሁለተኛው ሳምንት የሚያደርግ ይሆናል። ቦርንመዝ እና ወልቨርሃምፕተን ወንደረርስም እንዲሁ ቅዳሜ ጨዋታቸውን እንደሚያደርጉ ነው ዘገባዎች የሚያሳዩት። ብዙ ማሻሻል ያለብን ነገር አለ ብለዋል ፔፕ ጓርዲዮላ ከትላንትናው ድል በኋላ። ጨዋታውን ቢያሸንፉም ነገር ግን ብዙ ማሻሻል ያሉብን ነገሮች እንዳሉ ግን አምናለሁ ሲል የተናገረው የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጓርዲዮላ እንግዲህ ቡድናቸው ብዙ ማሻሻል ያለባቸው ነገሮች እንዳሉት ነው ከጨዋታ በኋላ የተናገረው። አሁንም ቢሆን ልናሻሽላቸው የሚገቡ ነገሮች ያሉብን ያሉት ፔፕ ጓርዲዮላ በሁለተኛው አጋማሽ ከምርጡ አቋማችን ርቀን ነበር ሲልም ነው የተደመጠው። ስለ ድሉ ያነሱት ፔፕ ጓርዲዮላ ባለፈው ዓመትም በመጀመሪያው ጨዋታ ቸልሲን በሜዳው አሸንፈን ተመልሰን ነበር፣ ነገር ግን በኋላ ላይ ደግሞ የተፈጠረውን አይቻለው ሲሉ ነው የተደመጡት። በአዲስ ፈራሚዎቻቸው መደሰታቸውን የገለጹት ጋርዲዮላ ክለቡ የፈጸማቸው ዝውውሮች ሁሉም ስኬታማ ናቸው ሲልም ጭምር ነው የተናገረው። ፔፕ ጓርዲዮላ ያክልና በቀጣይ ማንቸስተር ሲቲን የሚለቁ ተጫዋቾችም ሊኖሩ እንደሚችሉ ጭምር ፍንጭ ሰጥቷል። የተጫዋቾች ብዛት ከመጠን ካለፈ ጥሩ አይደለም፣ ጤናማ አካባቢ መፍጠርም አይቻልም። ስለዚህ ተጫዋቾች በዝተውብናልና ተጫዋቾችን መቀነሳችን አይቀሬ ነው የሚል አይነት ሀሳብን ነው ትላንትና አሰልጣኝ ፔፕ ጓርዲዮላ እየሰጠ እንደነበር የተገለጸው። ትላንትና ማንቸስተር ሲቲ ጨዋታውንም ማሸነፍ የቻለበትን አጋጣሚ ተመልክተናል። ትላንትና የተደረጉ የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች እነዚህ ነው የሚመስሉት። ዛሬ ደግሞ በጣም ተጠባቂ የፕሪምየር ሊግ ጨዋታዎች ቀጥለው ይደረጋሉ። ቀን 10 ሰዓት ሲል ሁለት መርሃ ግብሮች ናቸው የሚኖሩት። ኖቲንግሃም ፎረስት እና ብሬንትፈርድ ጨዋታቸውን ያደርጋሉ። ቸልሲ እና ክሪስታል ፓላስም እንዲሁም የሚያደርጉት መርሃ ግብር ይጠበቃል። በተለይ ቸልሲ እና ክሪስታል ፓላስ የለንደን ደርቢ ጨዋታቸውን ዛሬ የሚያደርጉ ይሆናል። ሁለቱም የለንደን ከተማ ክለቦች ከመሆናቸው ጋር የተያዘ የምዕራብ ለንደን እና የደቡብ ለንደን ክለቦች ናቸው። እንግዲህ ቸልሲ በዓለም ክለቦች ዋንጫ ሻምፒዮን ሆኗል በዚህ ክረምት እንኳን። እንዲሁ ክሪስታል ፓላስም ሊቨርፑልን አሸንፎ የኮሚኒቲ ሺልድ ዋንጫ አሸናፊ እንደነበር እናስታውሳለን ባለፈው ሳምንትና ዛሬ ደግሞ እነዚህ ሁለት ቡድኖች እርስ በርስ ጨዋታቸውን የሚያደርጉ ይሆናል። በስታምፎርድ ብሪጅ የሚደረግ ጨዋታ ነው። ተጠባቂ መርሃ ግብር ይሆናል ተብሎ ይጠበቃል። ቀን 10 ሰዓት ላይ ነው የሚደረገው። በተመሳሳይ ሰዓት እንዳልኳችሁ ግን በሲቲ ግራውንድ የኑኖ ኤስፒሪቶ ሳንቶ ቡድን ኖቲንግሃም ፎረስት ከብሬንትፈርድ ጋር ዛሬ ጨዋታቸውን የሚያደርጉ ይሆናል። ይህም ጨዋታ ቀን 10 ሰዓት ላይ የሚደረግ ነው። ሌላኛው በአንደኛው ሳምንት በጣም ተጠባቂው መርሃ ግብር ማንቸስተር ዩናይትድ በሜዳው ኦልድትራፎርድ ከአርሰናል ጋር የሚያደርጉት ጨዋታ ዛሬ ምሽት 12 ሰዓት ከ30 ሲል በተወዳጁ የእንግሊዝ ፕሪምየር ሊግ የሚጠበቀው እጅግ በጣም ወሳኙ ጨዋታ ይሆናል ተብሎ ይታሰባል። ማንቸስተር ዩናይትድ እና አርሰናል እንግዲህ ዛሬ ጨዋታቸውን ያደርጋሉ። ሁለቱ ቡድኖች እንግዲህ የተለያዩ ነገሮች ላይ ሆነው ነው ዛሬ ጨዋታቸውን የሚያደርጉት። አርሰናሎች በዚህ የውድድር ዓመት ዋንጫ ለማምጣት በትልቁ ይንቀሳቀሱበታል ተብሎ የሚታሰበው የውድድር ዓመት ነው። ምክንያቱም አሰልጣኝ ሚኬል አርቴታ ባለፉት የውድድር ዓመታቶች ላይ ለአርሰናል ሁለተኛ ደረጃን ይዞ ማጠናቀቅን በደንብ አሳይተዋል። ዘንድሮ ደግሞ ሻምፒየን መሆን ይጠበቅበታል። ምክንያቱም የአርሰናል ደጋፊም እንዲሁ ደግሞ የቡድኑ የበላይ አመራሮችም ጭምር ዘንድሮ ከአርሰናል ዋንጫ የሚጠብቁበት ዓመት ነው። ምንም አይነት excuse የሚጠብቁ አይመስልም። ምክንያቱም የሚፈልጉት ተጫዋቾች ጭምር ለሚኬል አርቴታ መጥቶለታል። በየቦታው ላይ እንግዲህ መሻሻሎችን አድርገውለታል። ሲጠበቅ የነበረው የአጥቂ መስመር ተጫዋችም ዘንድሮ በክረምት የተጫዋቾች የዝውውር መስኮት አርሰናል ቤት የተቀላቀለበት የውድድር ዓመት ነውና ሚኬል አርቴታ ዘንድሮ የግድ ዋንጫ ማምጣት ያለበት የውድድር ዓመት ይሆናል ተብሎ ስለሚጠበቅ እንግዲህ በዛሬው ጨዋታ ላይም ትኩረቱን አድርጎ ያደርገዋል ተብሎ ይታሰባል። ማንቸስተር ዩናይትድም ቢሆን እንግዲህ የተለያዩ አዳዲስ ተጫዋቾችን ማምጣት ችሏል። እነ ማታያስ ኩኛ፣ እነ ብሪያን ኤምቤሞ፣ ከዛ በተጨማሪ ደግሞ ቤንጃሚን ሼስኮን በዛሬው ጨዋታ ላይ የተወሰኑ ደቂቃዎችን ልንመለከት የምንችልበት እንዳለ ፍንጭ ሰጥተዋል አሰልጣኝ ሩበን አሞሪም። እና ከአምናው የተሻለ ቡድንን ለመመልከት ዘንድሮ የማንቸስተር ዩናይትድ ደጋፊዎችም ተስፋ አድርገው የመጀመሪያውን ሳምንት ከአርሰናል ጋር ጨዋታቸውን የሚያደርግ ይሆናል። በኋላ ላይ ከእነዚህ ሁለት ክለቦች ጋር በተያያዘ መረጃዎችን ስናነሳ በስፋት እናነሳዋለን። ይህ ጨዋታ ምሽት 12 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። የስፓኒሽ ላሊጋም ጨዋታዎች ትላንትና ቀጥለው ተደርገዋል። የአምናው ሻምፒየን ባርሰሎና ትላንትና እንግዲህ የመጀመሪያ ጨዋታውን አድርገዋል። አመቱንም በድል ጀምሯል።
የካታላኑ ክለብ ባርሴሎና ትላንትና ከማዮርካ ጋር ያደረገውን የላሊጋ የመጀመሪያ ሳምንት ጨዋታ 3-0 በሆነ ውጤት ነው ማሸነፍ የቻለው። የባርሴሎናን የማሸነፊያ ግቦች ያስቆጠሩት ራፊኒያ፣ ላሚን ያማልና ፌራን ቶሬስ ናቸው። ትናንትና ኳስና መረብን ያገናኙት በጨዋታው በማዮርካ በኩል እንግዲህ በመጀመሪያው አጋማሽ ሁለት ተጫዋቾች በቀይ ካርድ ወጥተውባቸው ነበር እና እንግዲህ ሁሉም ተጫዋቾች በሚባል መልኩ አፈግፍገው ሲጫወቱ ተመልክተናል። በማዮርካ በኩልና በጣም ጥቅጥቅ ብለው ሲከላከሉ ነበር ሁለቱ ተጫዋቾች በተለይ በቀይ ካርድ ከወጣባቸው በኋላ እና እንግዲህ ትናንትና የተቆጠረባቸው ሶስት ግቦች ብቻ ናቸው። እንግሊዛዊው ተጫዋች ማርከስ ራሽፎርድ ተቀይሮ በመግባትም የመጀመሪያ የላሊጋ ጨዋታውን ማድረግ የቻለበትን አጋጣሚም ተመልክተናል። እንግዲህ በመጀመሪያው ሳምንት በተደረጉ የስፓኒሽ ላሊጋ ጨዋታዎች ሶስት ቀይ ካርዶች የተመዘዙበትም ሳምንት እንደሆነ ተገልጿል። ባርሴሎና ከሌቫንቴ እንዲሁ ደግሞ ማዮርካ ከሴልታ ቪጎ በሁለተኛው ሳምንት ጨዋታቸውን የሚያደርጉ ነው የሚሆነው። ሌሎች የስፓኒሽ ላሊጋ ጨዋታዎችም ትናንትና ነበሩ። ዲፖርቲቮ አላቬስ ሌቫንቴን 2-1 በሆነ ውጤት ማሸነፍ የቻለበት አጋጣሚ ነበር። እንዲሁ ቫሌንሲያ በሜዳው ሜስታያ ደግሞ ሪያል ሶሴዳድን ገጥሞ 1-1 በሆነ ውጤት ጨዋታቸውን ያጠናቀቁበት መርሃ ግብርም ትናንትና የተደረጉ የስፓኒሽ ላሊጋ ጨዋታዎች ናቸው። ዛሬም በስፓኒሽ ላሊጋ ሶስት ያክል ጨዋታዎች ይደረጋሉ። ሴልታ ቪጎና ሄታፌ ጨዋታቸውን ያደርጋሉ። አትሌቲክ ቢልባኦ ደግሞ ዛሬ በሜዳው ሲቪያን የሚገጥምበት ጨዋታም እንዲሁ የሚጠበቀው ነው። ኤስፓኞልና አትሌቲኮ ማድሪድም እንዲሁ ጨዋታቸውን የሚያደርጉ ይሆናል ተብሎ ነው የሚጠበቀው። በጀርመን የሱፐር ካፕ ጨዋታ ትላንትና ተደርጓል። እንግዲህ በጀርመን የሱፐር ካፕ መርሃ ግብር ነው ትላንትና የተደረገው። ባየር ሙኒክ ደግሞ ሻምፒየን መሆን የቻለበትን አጋጣሚ ነው የተመለከትነው። ባየር ሙኒክ ትላንትና ከሽቱትጋርት ጋር ያደረገውን የጀርመን ሱፐር ካፕ ጨዋታ 2-1 በሆነ ውጤት ነው በማሸነፍ ሻምፒየን መሆናቸውን ያረጋገጡት። እንደ የባየር ሙኒክን የማሸነፊያ ግቦች ሃሪ ኬን እና ሉዊስ ዲያዝ ናቸው ማስቆጠር የቻሉት። ሉዊስ ዲያዝ ለባየር ሙኒክ የመጀመሪያ ግቡን ሲያስቆጠር ከግቡ መቆጠር በኋላ የቡድን አጋሩን ዲኤጎ ዦታን ያስታወሰበትን የደስታ አገላለጽ ነው የተጠቀመው። እንግሊዛዊው የፊት መስመር ተጫዋች የሆነው ሃሪ ኬን በእግር ኳስ ሕይወቱም ሁለተኛ ዋንጫውን ማሳካት ችሏል። ባለፈው ዓመት የጀርመን ቡንደስሊጋን ማሳካቱን እናስታውሳለን። ትናንትና ደግሞ የጀርመን ሱፐር ካፕን ማሳካት ችሏል። ባየር ሙኒክ 11ኛ የጀርመን ሱፐር ካፕ ዋንጫቸውን ነው ትናንትና ማሳካት የቻሉት። አዲሱ ፈራሚ እንግዲህ ሉዊስ ዲያዝም ትናንትና ጎል ማስቆጠር የቻለበትን አጋጣሚ ነው የተመለከትነው። ሌላኛው ትናንትና ከተደረጉት የአውሮፓ ታላላቅ ሊግ ጨዋታዎች መካከል አንደኛው የሆነው የፍሬንች ሊግ ነው። ትናንትና ሶስት ጨዋታዎች ናቸው የተደረጉት። ኦሎምፒክ ሊዮን ሌንስን 1-0 አሸንፈዋል። ሞናኮ ደግሞ ሊ ሃርቬን 3-1፣ ቱሉዝ ደግሞ ኒስን 1-0 ያሸነፉበት መርሃ ግብር ትናንትና የተደረጉ መርሃ ግብሮች ናቸው። ዛሬም በፍሬንች ሊግ ዋን የሚደረጉ መርሃ ግብሮች ይኖራሉ። ብሬስት ከሊል፣ ሜትስ ከስትራስቡርግ፣ ኦንዤ ከሎዮ፣ አንጀርስ ከአዲስ አዳጊው ፓሪስ፣ ናንተስ ደግሞ ከፓሪስ ሰን ዠርመ ዛሬ የሚደረጉ የፍሬንች ሊጓን ጨዋታዎች ናቸው። ትናንትና በአጠቃላይ በአውሮፓ ታላላቅ ሊጎች የተደረጉት መርሃ ግብሮች ደግሞ እነዚህን ነው የሚመስሉት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ ወደ እናንተም እናጋራችሁ ውድ ቤተሰቦቻችን። ከማንቸስተር ዩናይትድ ጋር በተያያዘ ዩናይትድ ለተጫዋቾቹ አዲስ ደንብን እንዳወጣ ሰምተናል። ማንቸስተር ዩናይትድ ተጫዋቾቹ እንግዲህ ከጨዋታው በፊት ወደ ኦልድትራፎርድ ስቴዲየም እንግዲህ የሚመጡበት ሰዓት መቀየሩ ነው አሁን ላይ እየተገለጸ የሚገኘው። የክለቡ ተጫዋቾች ከዚህ ቀደም ለረጅም ጊዜ ምሽቱን በከተማው ሆቴል አሳልፈው ነበር ጨዋታው ላይ የሚቀርቡት። ይሁን እንጂ አሰልጣኝ ኤሪክ ቴንሃግ ባለፉት ዓመታት ተጫዋቾቹ ከጨዋታው እንግዲህ 4 ሰዓታት ቀድመው በግላቸው ስቴዲየም እንዲገኙ አድርገው እንደነበር ነው የሚታወሰው። አሁን ላይ ግን አሰልጣኝ ሩበን አሞሪም ይህንን ነገር በመቀየር ለተጫዋቾቹ አዲስ ፖሊሲ ማውጣታቸው ነው እየተገለጸ የሚገኘው። አሰልጣኝ ሩበን አሞሪም ምንድን ነው ያደረጉት? ከጨዋታው በፊት እንግዲህ ለመሰባሰብና ለመመገብም እድሳት የተደረገለት ካሪንግተንን እንደሚጠቀሙ ጭምር ነው አሁን ላይ የተገለጸው። በአዲሱ የሩበን አሞሪም አሰራር ከጨዋታው በፊት እንግዲህ ተጫዋቾቹ መጀመሪያ ካሪንግተን ይሰበሰባሉ። ከዛ በጋራ ደግሞ 7 ማይል ተጉዘው ወደ ኦልድትራፎርድ በጋራ እንደሚያመሩ ነው ዘገባዎች የሚያሳዩት። ከጨዋታው 2 ሰዓት ቀድሞ ደግሞ ስቴዲየም ይገኛሉ ተብሎ ይጠበቃል። ኦልድትራፎርድ እንግዲህ የጨዋታው ዋና ተዋናይ ነው። ነገር ግን ጨዋታውን ለመጠበቅ እዚህ እንግዲህ 4 ሰዓታትን መቆየት አንችልም ሲሉ ጭምር ነው አሰልጣኝ ሩበን አሞሪም የተናገሩትና ይህንን ለተጫዋቾቹ እንደተናገሩ፣ ከዛ በተጨማሪ ይህንን ደግሞ system ም በሚቀጥሉት ጊዜያቶች ላይ እንደሚጠቀሙትና እንግዲህ 4 ሰዓታት ቀድመው ወደ ኦልድትራፎርድ ከመምጣት ይልቅ መጀመሪያ ካሪንግተን ከተሰባሰቡ በኋላ ከዛ በጋራ ወደ ኦልድትራፎርድ እንደሚመጡ ነው መረጃዎቹ እያሳዩ የሚገኙት።
አሰልጣኝ ሩበን አሞሪም ከዛሬው ጨዋታ ጋር በተያያዘም የተለያዩ ሀሳቦቻቸውን ሰጥተዋል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ቡድናቸው ዛሬ ከአርሰናል ጋር በሚያደርጉት ጨዋታ ላይ እንግዲህ ከአርሰናል ጋር በእኩል ደረጃ ላይ እንደማይገኝ ነው ቡድናቸውን የገለጹት። ሊጉን ተቀናቃኛችንን በመግጠም መጀመራችን ለእኛ ጥሩ ነው፣ ማሸነፍ እንፈልጋለን ሲሉ ነው አሰልጣኝ ሩበን አሞሪም የተናገሩት። ሁሉም ሰው አርሰናል እንዲያሸንፍ እንግዲህ ይጠብቃል ያሉት ሩበን አሞሪም የተለመደ ነው፣ እነሱ እንግዲህ እንደ ቡድን ከኛ በእኩል ደረጃ ላይ አይገኙም ሲሉም ጭምር የተናገሩት። ባለፈው ዓመት ብዙ ስህተቶችን ሰርተናል፣ ነገር ግን በትልቅ ጨዋታዎች የተሻለን ነበርን፣ የተሻለ መሆን እንደምንችልም አሳይተናል እና ዘንድሮም በደንብ ራሳችንን አጠናክረን ትልልቆቹን ቡድኖች ለመፎካከርም እድሎች ያሉን ሲል ጭምር ነው አሰልጣኝ ሩበን አሞሪም የተናገረው። ምንም እንኳን ከአርሰናል ጋር ተመሳሳይ ደረጃ ላይ አይደለንም፣ ነገር ግን ጨዋታውን ለማሸነፍ ግን እንገባለን ሲል ነው አሰልጣኝ ሩበን አሞሪም እንዲሁ ሀሳቡን የሰጠው። ሪዮ ፈርዲናንድ ይናገራል። ኢኒዮስ በዝውውሩ ላይ ሲሰሩ ከዚህ ቀደም ስራን እንግዲህ መመልከት እንደሌለባቸው ነው የገለጸው። አሁን ላይ ከድሮ ጋር የተያዘ መሆን የለበትም ያለው ሪዮ ፈርዲናንድ ከዚህ በፊት የተደረጉ ወጪዎችን መመልከት አያስፈልግም ነው ያለው። ይህንን ማድረግ ከባድ መሆኑን እንደሚያውቅ የገለጸው ሪዮ ያለፈውን በመመልከት ይህ ተጫዋች የተገዛው በ70 ሚሊዮን ፓውንድ ነውና ከ40 እስከ 45 መሸጥ የለበትም ምናምን ማለት ስህተት እንደሆነ ጭምር ነው ሪዮ ፈርዲናንድ የተናገረው። ሪዮ ፈርዲናንድ አያይዞም በቃ ኪሳራን ለመቀነስ መሞከር ነው፣ እኔም የምመለከተው በዚህ መንገድ ነው ሲልም ጭምር ነው ሪዮ ፈርዲናንድ የተናገረው። እንግዲህ በትላንትናው ዕለት በነበረው የሚዲያ ቆይታ ላይ ብዙ ሀሳቦችን አንስቷል። ሪዮ እንግዲህ ላለፈው ኪሳራ ኢኒዮስ እንደማይጠየቅ ጭምር ነው የተናገረው። ዩናይትዶች ብዙ ከስረዋል እያላችሁ አትጨነቁ ያለው ሪዮ ፈርዲናንድ ያኔ ኢኒዮስ አልነበረም በማለትም ነው የተናገረው። በያኔው ጊዜ ጄሰን ዊልኮክስ፣ ኦማር ቤራድ እና ሌሎች በሳል ሰዎች አለመኖራቸው የጠቀሰው ሪዮ ፈርዲናንድ የእነርሱ ጥፋት አለመሆኑን ነው የሚናገረው። ነገሮችን በትክክለኛው መንገድ ለማስኬድ መርከቧን እንግዲህ እያጸዱ ነው ሲልም ጭምር ሪዮ ፈርዲናንድ ያምናል። በሚቀጥሉት 2 ወይም 3 ዓመታት ውስጥ የተወሰነ አዎንታዊ እድገት እንደምንመለከትም ተስፋ እናደርጋለን ሲል ጭምር ነው ሪዮ ፈርዲናንድ እየተናገረ የሚገኘው። ብሩኖ ሚጌል ፈርናንዴስ ከስካይ ስፖርት ጋር በነበረው ቆይታ ከእድሜ ጋር ተያይዞ ለሚነሱ ጥያቄዎች ምላሽ ሰጥቷል። አውቃለሁ ሰዎች የተለያየ አመለካከት አላቸው። አሁን 30 ዓመቱ ነው፣ አሁን ላይ አርጅቷል፣ ብሩኖ እንግዲህ ጥሩ አይደለም የሚሉ አይነት ሀሳቦችን ሊያነሱ ይችላሉ። ሆኖም ግን እኔ አሁንም ብሆን መሮጥ እችላለሁ፣ መፋለም እችላለሁ፣ ጎል ማስቆጠርና የቡድን አጋሮቼን ማገዝ እንደምችልም በደንብ አውቃለሁ። ከ5 ዓመታት በፊት ወደዚህ ስመጣም ሳደርግ የነበረውን አሁንም እዚህ ቡድን ውስጥ ማድረግ እንደምችል አቅሙ እንዳለኝ በደንብ አውቃለሁ ሲልም ጭምር ነው ብሩኖ ሚጌል ፈርናንዴዝ የተናገረው። ብሩኖ አክሎም በዩናይትድ ስለመቆየቱ ውሳኔው እንግዲህ የተለያዩ ሀሳቦችን ሰጥቷል። እዚህ ህልሜን ገና አላሳካሁትም። አሁን ላይ የሆነ ነገር ለክለቡ ማምጣት እንደምችል አስባለሁ። ሁሌም እንደምለው ክለቡ እስከፈለገኝ ድረስ እዚህ ቆያለሁ። ይገባኛል፣ ለክለቡም ከባድ ነበር። የምናወራው በክለቡ ታሪክ ያልተጠበቀ መጠን ስላለው ገንዘብ ነው ጭምር ነው ሲል የተናገረው ብሩኖ ፈርናንዴዝ የቀረበላቸው ገንዘብ በጣም ትልቅ እንደሆነ ያነሳል። ነገር ግን እኔ ክለቡ እዚህ እስከፈለገኝ ሰዓት ድረስ መቆየትን ምርጫ ያደርጋለሁ ሲልም ነው የተናገረው። እኔ እዚህ ነው መሆን የምፈልገው፣ ከማንቸስተር ዩናይትድ ጋር ተጨማሪ ዋንጫዎችን አሳክቼ ህልሜን እውን ማድረግ እፈልጋለሁ ሲልም ጭምር ነው ብሩኖ ሚጌል ፈርናንዴስ የተናገረው። በርካታ ክለቦች እርሱ ላይ ፍላጎት ነበራቸው። አርሰናል አንደኛው ነበር። ነገር ግን አርሰናል እሱ ምርጥ አቋሙን እንዲያሳይ ሊያደርግ የሚችል ክለብ መሆኑን እጠራጠራለሁ። ማንቸስተር ዩናይትድ ማለትም የሩበን አሞሪም system ግን ለእርሱ በትክክል የሚመች የጨዋታ ስልት ነው ሲል የቀድሞ የወልቨርሃምፕተን ወንደረርስ አሰልጣኝ የነበሩት ኢያን ቡርክናል ስለ ማታያስ ኩኛ የሰጡት ሀሳብ ነው። እንግዲህ ተጫዋች በጣም በብዙ ክለቦች እንደሚፈለግ ይገልጽና አርሰናልን ጨምሮ፣ ነገር ግን በጣም ተስማሚው ለዚህ ተጫዋች የሚሆነው system የአሰልጣኝ ሩበን አሞሪም system እና ማንቸስተር ዩናይትድ ነው ሲልም ጭምር ነው የተናገረው። እንግዲህ ዛሬ ደግሞ የመጀመሪያ ጨዋታውን ማታያስ ኩኛ ከአርሰናል ጋር በማድረግ ይጀምራል እና በፕሪሚየር ሊጉ በጣም ጥሩ ነገሮችን ያሳያል ብሎ እንደሚጠብቅ ነው የቀድሞ የወልቭሱ አሰልጣኝ የተናገረው። ቲቦ ኮሊዬ ወደ ዌስት ብሮሚች አልቢዮን ማምራቱ ይታወሳል በውሰት ከማንቸስተር ዩናይትድ። ትናንትና ደግሞ ለዌስት ብሮም የመጀመሪያ ጨዋታውን አድርጓል። በውሰት ማንቸስተር ዩናይትድን የለቀቀው ወጣቱ አማካይ ቶቢ ኮሊዬ ተቀይሮ ገብቶ ትናንትና ለዌስት ብሮሚች አልቢዮን የመጀመሪያ ጨዋታውን ማድረግ ችሏል። በሻምፒዮንሺፑ ጨዋታ ሬክሻምን 3-2 በረቱበት ጨዋታ ቲቦ ኮሊየር 87ኛው ደቂቃ ላይ ተቀይሮ ገብቶ ከጭማሪ ደቂቃ ጋርም 9 ደቂቃዎችን ሜዳ ላይ አሳልፈዋል። በነበረችው ጊዜ ውስጥም አራት ኳሶችን ለማቀበል የሞከረ ሲሆን አራቱም የተሳኩ ቅብብሎችን ማድረግ የቻለበትን አጋጣሚ ነው የተመለከትነው። በዚህ ክረምት እንኳን ባይሳካ በ2026 ዩናይትዶች ባሌባን ለማስፈረም እንደሚሰሩ ዋስትና እንግዲህ እሰጣችኋለሁ ሲል ነው ፋብሪዚዮ ሮማኖ የተናገረው። ዩናይትድ ባሌባን ይወደዋል እና ምንም እንኳን መጥፎ የመጨረሻ የውድድር ዓመት እንኳን ቢያሳልፉም ተጫዋቹ ግን እነሱን ለመቀላቀል ያለውን ፍላጎት በደንብ አድንቀውለታል። ስለዚህ በሚቀጥለው የክረምት የተጫዋቾች የዝውውር መስኮት ወደዚህ ዝውውር ሊመለሱ ይችላሉ የሚል ግምት አለኝ ሲልም ጭምር ነው የተናገረው። ከዚህ ቀደም ታማኞቹ የዘ አትሌቲክ ጋዜጠኞች ዳቪድ ኦርንስታይን እና ላውሪ ዊትዌል እንደተናገሩት ከሆነ ማንቸስተር ዩናይትዶች የባሌባን ዝውውር ወደ 2026 ማዞር በጣም ከባድ እንደሚሆን እንግዲህ አስገንዝበው ነበር። ጋዜጠኞቹ ሲናገሩ እንደነበሩት ማንቸስተር ዩናይትድ ይህንን ዝውውር ባራዘመ ቁጥር የተለያዩ ክለቦች እንግዲህ ቀስ በቀስ ወደ ፉክክሩ እንደሚገቡ ነው የሚታመነው። በሚቀጥለው ዓመት ዝውውሩን ለመፈጸምም ካሰቡ በዚህ መልክ ሊሆን እንደማይችልና የበለጡ ተፎካካሪዎችም እንደሚገጥማቸው ጭምር ነው እየተናገሩ የሚገኙት ዳቪድ ኦርንስቲን እና ሌሎችም ትልልቅ የሚባሉ ሚዲያ ላይ የሚሰሩ ሰዎች። አሰልጣኝ ሩበን አሞሪም ስለ ሌኒ ዮሮ ይናገራል። ዓለማችን ላይ አሉ ከሚባሉ ተከላካዮች ተርታ መመደብ የሚችል በጣም ጥሩ ተጫዋች ነው። እንግዲህ ራሱን በደንብ ያሻሻለ ተጫዋች ነው። አካል ብቃቱን በደንብ አሳድጓል። እየጠነከረ ነው። የቆሙ ኳሶች ላይ ራሱን ታግሎ ኳሶችን ሲገጭ እየተመለከትኩ ነው። ከአምናው የተሻለ ነገር ዘንድሮ ሌኒ ዮሮ ያሳየናልና በጣም ኮከብ መሆን የሚችል አይነት የተከላካይ ስፍራ ተጫዋች ነው ሲል ምስክርነቱን ሰጥቶለታል። ከዝውውር ጉዳይ ጋር በተያያዘ በማንቸስተር ዩናይትድ ቤት የሚነሳው ዩናይትድ የሮማን ጥያቄ ለመቀበል ተስማምቷል የሚል መረጃ ወጥቷል። ማንቸስተር ዩናይትዶች ሮማ እንግሊዛዊውን ተጫዋች ጄደን ሳንቾን ለማስፈረም ያቀረበውን ጥያቄ ለመቀበል መዘጋጀታቸው ነው የተገለጸው። ማንቸስተር ዩናይትዶች እንግዲህ ሮማ ያቀረበውን በ20 ሚሊዮን ፓውንድ የመግዛት ግዴታን ያካተተ የውሰት ጥያቄ ለመቀበል መስማማታቸው ነው ይፋ የተደረገው። ሮማ በአሁኑ ሰዓትም የጄደን ሳንቾ የመጨረሻ ውሳኔን በመጠባበቅ ላይ መሆናቸው እየተነገረ ነው። ማንቸስተር ዩናይትድ በበኩሉ ዝውውሩን በተቻላቸው ፍጥነት ማጠናቀቅ እንደሚፈልጉም ነው የተዘገበው። በሌላ በኩል ማንቸስተር ዩናይትድ ቀጣይ ክረምት ካርሎስ ባሌባን ለማስፈረም በድጋሚ ሙከራዎችን ሊያደርግ የሚችልበት እድሎች እንዳሉ ነው እየተገለጸ የሚገኘው። አርሰናልን የተመለከቱ መረጃዎችን እናንሳም። ሁለተኛ መውጣት ውድቀት አይደለም ብሏል ማርቲን ኦዴጋርድ። የአርሰናሉ አምበል የሆነው ማርቲን ኦዴጋርድ በሊጉ ሁለተኛ ደረጃን ይዞ ማጠናቀቅ እንደ ውድቀት እንደማያዩት ይናገራል። ሁለተኛ ደረጃ ውድቀት አይደለም የሚለው ኦዴጋርድ፣ ነገር ግን ከዚህ በላይ እንፈልጋለን፣ ከተጠጋህ ደግሞ በተጠጋህ ቁጥር ለማሸነፍም ትነሳሳለህ ሲልም ጭምር ነው የተናገረው። ሁሉም ሰው ሚኬል አርቴታን ይወደዋል። እሱ ያደረገው ነገርና እየገነባ ያለው ነገር የማይታመን ነው ሲልም ነው ማርቲን ኦዴጋርድ የተናገረው። የአምበል ኃላፊነት ብዙ ነው፣ ለመግለጽ የሚከብዱ ብዙ ትንንሽ ነገሮችም አሉ። በአጠቃላይ ከቡድኑ ጋር ጥሩ ነገሮችን ለመወጣትም እየሞከርኩ ነው ሲልም ጭምር ነው ማርቲን ኦዴጋርድ እየተናገረም የሚገኘው። ይህ አርሰናል ከ2004 በኋላ የሊጉን ሻምፒየን ለመሆን ያለው ምርጥ እድል ነው ወይ ተብሎ ተጠይቆ ነበር። ማርቲን ኪዮን ነው ይሄ ጥያቄ የቀረበለት፣ ምላሹን ሰጥቷል። አዎ፣ ያለ ጥርጥር ትልቅ እምነት አለኝ። ብዙ ጊዜ እንግዲህ ሁለተኛ ስንጨርስ ያንን ነገር ለመቀየር ብዙ ተጫዋቾች ቡድን እንግዲህ ያስፈልገዋል። አሁን ላይ አርቴታ የሚፈልገው ተጫዋቾች የመጡለት ይመስለኛል። ለአመታት በአጥቂ እንግዲህ ሲሳበብ ነበር፣ ነገር ግን ዘንድሮ ምርጡን አጥቂ አምጥተዋል እና ምንም አይነት ሰበብ የሚቀርብበት ነገር የለም ሲልም ጭምር ነው ማርቲን ኪዮን የተናገረው። ሌላኛው ማርቲን ኪዮን ያነሳው ነጥብ ደግሞ አርሰናል ዋንጫ ማሸነፍ አለባቸው፣ ከአርቴታ ጋር ደግሞ አንድ ዋንጫ ብቻ ማሸነፍ በቂ አይደለም ሲልም ጭምር ነው የተናገረው። ማንቸስተር ዩናይትድ ከአርሰናል በላይ ብዙ ዋንጫዎችን ማንሳት ችሏል ከታላቁ አሰልጣኝ ሰር አሌክስ ፈርጉሰን መልቀቅ በኋላም ጭምር ሲልም ጭምር ነው ማርቲን ኪዮን ሀሳቡን እየሰጠም የሚገኘው። ሌላኛው ማርቲን ኦዴጋርድ ነው ሀሳቡን የሰጠው። ቀደም ብዬ ጀምሬላችኋለሁ። ማርቲን ኦዴጋርድ የሰጠውን ሀሳብ ይቀጥልና ደግሞ ሁሉም ሰው ሚኬል አርቴታን ይወደዋል፣ የሰራውና የገነባው ቡድን ደግሞ የማይታመን ነው ሲልም ይገልጸዋል። በጣም ስራ የበዛበት ክረምት ነበር። እንግዲህ የፕሪሚየር ሊግ ቡድን ካፕቴን መሆንም በጣም ከፍተኛ ነገሮች እንዳሉትም ጭምር ይነገራል ሲል ነው የተደመጠው። ከዛ በተጨማሪ ግን ከትዳር ጋር በተያያዘም ጥያቄ ቀርቦለት ነበር። አግብተሃል፣ የፕሪሚየር ሊግ ቡድን ካፕቴን መሆንህ ቤትህን ከሚስት ጋር ማስተዳደርና ቡድኑን ለመምራት እንዴት ይሆናል ሲልም ጭምር ነበር የተጠየቀው። ትክክለኛው ሚዛን ማግኘት ያለብን ይመስለኛል። እዚህ በተጨናነቀ ፕሮግራም ጠንክረን እየሰራን ስለሆነ ለእኔ ትዳር መያዜ ጥሩ ነው። ወደ ቤት ሲሄድም የሚስቴንና የትንሹን ፈገግታ ሳይ ደግሞ ሁሉንም ነገር እረሳለሁ። ወደ ቤቴ መጥቼ ራሴን ከእግር ኳሱ ዓለም ትንሽ ማግለሌ ደግሞ ትልቅ እገዛ ይሆነኛል ሲልም ጭምር የተናገረው። ስለ ቪክተር ዮኬሬሽም ጥያቄ ቀርቦለት ነበረ። ማርቲን ኦዴጋርድ ከቡድኑ ጋር በጥሩ ሁኔታ ተላምደዋል። ከመጀመሪያው ቀን ጀምሮ በጣም ቆንጆ አጥቂ እንደሆነ ወይም በጣም ጎበዝ አጥቂ እንደሆነ እየተመለከትን እንገኛለን። ጉልበቱ፣ ከዛ በተጨማሪ ረሃቡ ምን ያክል አርሰናልን እንደሚፈልግም ማየት ትችላላችሁና በጣም ጥሩ ነገሮችን ለዚህ ቡድን ማበርከት የሚችል አይነት ተጫዋች እንደሆነ በእርግጠኝነት መናገር ይቻላል ሲልም ጭምር ነው ሀሳቡን የሰጠው ማርቲን ኦዴጋርድ። እሱ በቡድን ውስጥ እንግዲህ መገኘቱ በጣም ደስተኛ አድርጎኛል ሲልም ጭምር ነው ማርቲን ኦዴጋርድ የሚናገረው። ለሶስት ተከታታይ የውድድር ዘመናትም ሁለተኛ ሆኖ ማጠናቀቅ በቡድኑና በአሰልጣኙ ላይ የሚፈጥረው ጫናን እንግዲህ ሲጠየቅም ምላሹን ሰጥቷል። ማርቲን ኦዴጋርድ ይናገራል። ፍትሐዊ ለመሆን እንግዲህ ያነሳሳኛል። ሁለተኛ መጨረስ ውድቀት አይደለም፣ ነገር ግን የበለጠ ግን እንደምንፈልግ አውቃለሁ። ለዋንጫ መጠጋትና ዋንጫዎችን አሸንፎ ድሉን ለመቅመስም ስንፈልግ ይህ ይበልጥ አበረታች ይሆናል ሲልም ጭምር ነው የተናገረው። በውድድር ዓመቱ መጨረሻ ላይ ማግኘት የምትችለው ቦታ ላይ እንደደረስክ ይሰማሃል ተብሎም ተጠይቆ ነበር። ማርቲን ኦዴጋርድ ይናገራል። እውነት ለመናገር ከ15 ዓመት ጀምሮ ትኩረት ሰጥቻለሁ። ውጣ ውረዶቼንም አሳልፌያለሁ። እናም በጥሩ ሁኔታ የተቆጣጠርኳቸው አስቸጋሪ ጊዜያቶችንም አሳልፌያለሁ። ቢሆንም ግን ጥንካሬን መቀጠልም እፈልጋለሁ። ይህ የኔ አስተሳሰብ ነው። ጥሩ ስትጫወት ወይም ሳትጫወት ስትቀር ውስጤ እንግዲህ ይነግረኛል። ይህ እግር ኳስ ነው፣ እንግዲህ ሊገመት የሚችል ነገር አይደለም ሲልም ጭምር የተናገረው። ኤቤሪቼ ኢዜ ቶተንሃምን መቀላቀል እንደሚፈልግ ለክሪስታል ፓላስ አሳውቋቸዋል ተብሏል። ንግግሮች እንደቀጠሉ ሲሆን ኤዜ ለክሪስታል ፓላስ ፕሮጀክታቸው እሽታቸውን ሰጥቷል የተባለው በዚህ ወርም እነሱን ለመቀላቀል ተዘጋጅቷል። የተጠናቀቀ ነገር ባይኖርም ኤዜ በተቻለ ፍጥነት ግን ስፐርስን መቀላቀል ይፈልጋል የሚል መረጃን ፋብሪዚዮ ሮማኖ እያጋራም ይገኛል። ሚኬል አርቴታ ለማክስ ዶመን እድል ስለመስጠትና ስለሱ ደግሞ ፍትሐዊ ስለመሆን ጥያቄ ቀርቦለት ነበር። እሱንና በዙሪያው ካሉ ሰዎች ጋር በቅርበት ተገናኝቼ ነበር። ቤተሰቦቹ ከትምህርቱና ከሱ ምን እንደሚጠብቁ ተረድቻለሁ። ምክንያቱም ይህ በዚህ ደረጃ ላይ ላለ ታዳጊ ተጫዋች አስፈላጊ ጉዞ ነው። አንድ ወቅት ላይ እግር ኳስ ዋናው ነገር መሆን አለበት። ነገር ግን በአሁኑ ጊዜ ግን ስለሱ እግር ኳስ ብቻ አይደለም፣ ያንንም ማክበር አለብን። እናም ደግሞ ይህ ሁኔታ ምን ያክል ማስተካከል እንዳለበትም መወሰን ይኖርብናል ሲልም ጭምር ነው ሚኬል አርቴታ ስለ ማክስ ዶመን የተናገረው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እንንገራችሁ ውድ ቤተሰቦቻችን። አሁንም ይህንን ነገር ማየት በጣም አሳፍሮኛል ሲል ነው ቨርጂል ቫንዳይክ የተናገረው። በተለይ አንቷን ሴሜኒዮ ላይ የተፈጸመውን ነገር በማንሳት ነው ቨርጂል ቫንዳይክ የተናገረውና ሜዳ ላይ እንደዚህ አይነት ነገሮችን መመልከት በጣም አሳፋሪ ነው ሲል ይናገራል። የሊቨርፑል አምበል ቨርጂል ቫንዳይክ ከትላንትና በስቲያ እንግዲህ ቡድኑ ጨዋታ በሚያደርግበት ወቅት ይህ ነገር መከሰቱ በጣም እንዳሳፈረው ጭምር እየተናገረ ይገኛል። ለተጫዋቹ ያለውን ድጋፍ የገለጸው ቨርጂል ቫንዳይክ ተጫዋቾች ሜዳ ላይ በቆዳ ቀለማቸው የሚደርስባቸው ነገር መቀጠሉ የሚያሳፍር ነገር ነው ሲልም ነው የተናገረው። ቫንዳይክ አክለውም ክስተቱን ለማጥፋት ተጨማሪ ትምህርቶችን መሰጠት እንዳለበትም ጭምር ጥሪ አቅርበዋል። ከክስተቱ በኋላ እንግዲህ ሴሜኒዮ እንዳነጋገረው የገለጸው ቫንዳይክ ሁላችንም ከሱ ጎን እንቆማለን ሲልም ጭምር ነው የተናገረው። አንቷን ሴሜኒዮ በበኩሉ እንግዲህ ከደረሰበት ነገር በኋላ ለተደረገለት ማህበራዊ ድጋፍም እንግዲህ በማህበራዊ ትስስር ገጹ ምስጋናውን ማቅረቡ ነው እየተገለጸ የሚገኘው። ትናንትና ምሽት እንግዲህ የቦርንመዙ ተጫዋች አንቷን ሴሜኒዮ ላይ እንደዚህ አይነት ነገር ያደረገው የሊቨርፑል ደጋፊም እስር ቤት መግባቱም ነው የተገለጸው። የሊቨርፑል ከተማ ፖሊስ የ47 ዓመቱን ግለሰብን በቁጥጥር ስር መዋሉን በይፋ አስታውቋል። ግለሰቡ በተጫዋቹ ላይ ያደረሰው ነገር እንግዲህ በሚል ክስ እንደቀረበበትም ጭምር ነው የተናገረው። ከጨዋታው ጋር ግን በተያያዘ ቨርጂል ቫንዳይክ ለእኛ ከባድ ምሽት ነበር ሲል ነው የገለጸው። የሊቨርፑል አምበል ቨርጂል ቫንዳይክ ቡድናቸው በጨዋታው እንግዲህ በዲየጎ ዦታ ምክንያትም ስሜቱ ተረብሾ እንደነበር ጭምር ይናገራል። ለእኛ በጣም ስሜታዊ ምሽት ነበር ሲል የተናገረው ቫንዳይክ ሞሐመድ ሳላህ ከባድ ሆኖበት ነበር ሲልም ጭምር ነው ያስረዳው። ይህንን የውድድር ዓመት የተለየ ለማድረግም ጠንክረን እንሰራለን ሲልም ነው ቨርጂል ቫንዳይክ ጨምሮ የተናገረው። እንግዲህ አርኔ ስሎትም ይናገራሉ፣ ተጫዋቾቻችንን እንጂ አስተሳሰባችንን አላጣንም ሲልም ጭምር ነው አርኔ ስሎት የተናገሩት። የሊቨርፑል ዋና አሰልጣኝ አርኔ ስሎት ሴሜኒዮ ላይ የደረሰው ነገር በአንፊልድ መመልከት እንደማይፈልጉ ጭምር ነው የተናገሩት። በእግር ኳስ እንደዚህ አይነት ነገር አያስፈልግም ያሉት አርኔ ስሎት አንፊልድ እንደዚህ አይነት ነገር ላይ መገኘት የለበትም ሲልም ጭምር ነው የተናገረው። ስለ ጨዋታው ያነሱት አሰልጣኙ በዚህ ክረምት በርካታ ተጫዋቾቻችንን አጥተናል፣ ነገር ግን አስተሳሰባችንን ግን በፍጹም አላጣንም ሲልም ነው የተናገረው። አክሎም እንግዲህ ጥሩ ጨዋታ ነበር። ሶስት አካላት ጥሩ እግር ኳስን ለመጫወትም ፈልገው ነበር፣ እኛ ቦርንመዝና ዳኛው ሲልም ጭምር ነው አርኔ ስሎት የተናገረው። የጨዋታው ውጤት እንግዲህ 2-2 ሲሆን ቀይሬ ላስገባ ተጫዋች ፈልጌ ነበር፣ እሱም ዲኤጎ ዦታ ነበር፣ ነገር ግን አስፈሪ በሆነ ምክንያት ላገኘው አልቻልኩም ሲልም ነው አርኔ ስሎት ከጨዋታው በኋላ የተናገረው። አርኔ ስሎት ከጨዋታው በኋላ እንግዲህ ከስካይ ስፖርት ጋር ሰፊ ቃለ ምልልሶችን አድርጓል። ለምን ዋታሩ ኤንዶን በ60ኛው ደቂቃ በቀኝ ተመላላሽነት ለማጫወት እንደወሰነና ወዲያው ደግሞ በ72ኛው ደቂቃ ላይ ሀሳቡን ቀይሮ ጆ ጎሜዝን እንዳስገባውም ተጠይቆ ምላሹን ሰጥቷል። ጆ ጎሜዝ ባለፉት 2 እና 3 ሳምንታት እንግዲህ ከቡድኑ ጋር ብዙ ልምምዶችን አላደረገምና እሱን እንግዲህ ለ25 እና ለ30 ደቂቃ ማጫወት ተገቢ አልነበረም። በዚህም ለ12 ደቂቃዎች ኤንዶ ቦታውን መሸፈን ነበረበት። በመሀልም ጨዋታውን መቆጣጠር ሲያቅተን ኤንዶን ወደ መሀል ወስዶ ጎሜዙን ደግሞ አስገባውት። በሌላ በኩል ሁጎ ኤኪቲኬ በቅድመ ውድድር ጨዋታዎች ላይ ስላልተሳተፈ እሱ እንግዲህ 90 ደቂቃ አጫውቶ risk መውሰድም አልፈለግኩም። ነገር ግን እየተላመደ ሲመጣ ሙሉ ጨዋታ እንደሚጫወትም ግን ነው እንግዲህ የተናገረው አሰልጣኝ አርኔ ስሎት። የቼልሲን ጉዳዮች ደግሞ እናንሳ። ቶሲን አዳራባዮ በጉዳት ምክንያት ከቼልሲና ከክሪስታል ፓላስ ጨዋታ ውጪ መሆኑ እየተነገረ ይገኛል። ቶሲን በስልጠና ላይ ትንሽ ህመም ተሰምቶታል። ክለቡም እሱን እንግዲህ በማጫወት ምንም አይነት risk መውሰድ አይፈልግም። እንግዲህ አሰልጣኝ ኤንዞ ማሬስካ የተከላካይ ፍላጎቶቻቸው ወይም የተከላካይ አማራጮቻቸው እየጠበቡባቸው ይገኛል። ባለፈው ላቪ ኮልዊል ጉዳት እንደደረሰበት የምናስታውሰው ነው። ትናንትና ደግሞ ቶሲን የተወሰኑ ጉዳቶች እንደገጠሙት ነው መረጃዎች የሚያሳዩት። ኤንዞ ማሬስካ አዲስ የመሃል ተከላካይ እንዲፈርም አጥብቆ ይፈልጋል። ነገር ግን በአሁኑ ሰዓት ቸልሲ ባላቸው ቡድን በጣም ደስተኞች እንደሆኑ ፋብሪዚዮ ሮማኖ መረጃውን እያሳየ ይገኛል። የማሬስካ መልእክትም ግልጽ እንደሆነ ነው እየተገለጸ የሚገኘው። የመሃል ተከላካይ ይፈልጋል የሚል ነው። ቼልሲ ምን እንደሚወስኑ በአሁን ላይ እንግዲህ የሚታይ ነው የሚሆነው። የመሃል ተከላካይ ስለማስፈረም ግን ንቁ የሆነ ንግግር አሁን ላይ የለም። ነገር ግን ዝውውር መስኮቱ 2 ሳምንታት ይቀሩታልና ነገር ግን በአሁኑ ሰዓት በዚህ ጉዳይ ላይ የተደረገ ነገር የለምና ጸጥታ እየሰፈነበት እንዳለ ጭምር ነው ፋብሪዚዮ ሮማኖ የተናገረው። ኤንዞ ማሬስካ ሀሳቡን ሰጥተዋል። ተጫዋቾች ከሌላ ሊግ ከመምጣት ይልቅ ከፕሪሚየር ሊጉ ሲመጡ የተሻለ ነው፣ ምክንያቱም ፕሪሚየር ሊጉን በትክክል ስለሚያውቁት። በእርግጥም ትልቅ ጥንካሬ ነው ለአዲሶቹ ፈራሚዎችና ባለፈው የውድድር ዘመንም እንግዲህ እዚህ ለነበሩት በጣም ደስተኞች ነኝ። እንደገና ደግሞ በጣም ረጅም የውድድር ዘመንም ይሆናል። የተለያዩ ውድድሮች ፕሪሚየር ሊግ፣ ቻምፒየንስ ሊግ፣ የሀገር ውስጥ ዋንጫዎች ላይም እንወዳደራለን። ነገር ግን አስደሳች ይሆናል ሲልም ጭምር ነው የተናገረው። ቸልሲ ኤንዞ ማሬስካ አርብ ዕለት እንግዲህ ስለ ላቪ ኮልዊል ምትክ እንደሚፈልጉ ቢናገሩም ድንጋጤ ውስጥ ገብተው አዲስ ተከላካይ ለማስፈረም ፍላጎት የላቸውም። ቸልሲ በቂ የተጫዋቾች ቁጥር እንዳላቸው ያምናሉ። እናም ደግሞ የሚስማማቸው ተጫዋች ሲገኝ ብቻ ነው በገበያው ላይ እንደሚንቀሳቀሱ መረጃዎች የሚያሳዩት። ባየር ሙኒክ ዣቪ ሲሞንስ ላይ ፍላጎት አሳይተው ነበር። ቢሆንም ግን ላይፕዚጎች ዣቪ ሲሞንስ ቸልሲ ብቻ እንደሚፈልግ ነግሯቸዋል። እናም ቸልሲ ለሱ ቦታ ለማግኘትም ሽያጮች ላይ እየሰራ እንዳለ ነው መረጃዎቹ እያሳዩም የሚገኙት። ኤስቴቫኦ ዊሊያን ይናገራል። በእንግሊዝ ዙሪያ ያሉትን ሁሉንም ሜዳዎች ለመላመድ በጉጉት እጠብቃለሁ፣ ሁሉንም ነገር ማየትንም እፈልጋለሁ ሲልም ጭምር ነው ኤስቴቫኦ ዊሊያን አዲሱ የቸልሲ ፈራሚ እየተናገረ የሚገኘው። የማንቸስተር ሲቲን ጉዳዮች ደግሞ እናንሳ። ማንቸስተር ሲቲ በሪያል ማድሪዱ የክንፍ መስመር ተጫዋች ሮድሪጎ ጎሽ ላይ ያለው ፍላጎት ከባድ እንደሆነ እየተገለጸ ነው። ይህ ዝውውር የስፖርት ዳይሬክተር በሆነው በሁጎ ቪዬና ተጽዕኖ እንግዲህ የማንቸስተር ሲቲን የተለመደ የዝውውር ዘይቤንም የሚቀይር ይሆናል ተብሎ ይጠበቃል። ሳቪኒሆ ለመልቀቅ እያጣጣረ ባለበት በዚህ ሰዓትና በሰፊው የጨዋታ አማራጮች ላይ በእርግጠኛ ያለመሆኑ ሁኔታ ሮድሪጎ እንግዲህ እውነተኛ ኢላማ ሊሆን እንደሚችል በርካቶች እያመኑ ይገኛሉ። በቀጣዮቹ የዝውውር ቀናት ደግሞ ከዚህ ተጫዋች ጋር በተያያዘም የሚነሱ አዳዲስ ጉዳዮች ይኖራሉ። እነሱን ወደ እናንተ እናደርሳለን። ሲቲ ሁለት እንግዲህ በእግር መጫወት ላይ ብዙም ያልሆኑ shot stopper በረኞችን ለመያዝ እየሞከረ ነው። ከቅርብ ጊዜ ወዲህ ደግሞ ያመጣቸው ሃላንድን ጨምሮ ዶኩ፣ ማርሙሽ፣ አሁንም ይመጣል ተብሎ የሚጠበቀው ሮድሪጎን ደግሞ ብንጨምር ፔፕ ጓርዲዮላ እንግዲህ ከሚታወቅበት positional game የማይመቹ ይበልጥ ቀጥተኛ የመልሶ ማጥቃት ላይ ወይም ደግሞ በጣም ፈጣን ሽግግሮች ላይ ጎበዝ የሆኑ ተጫዋቾችን ለማምጣት ሙከራዎችን እያደረገ እንዳለ የሚያሳይ አይነት ነውና ከዛ በተጨማሪ ግን በየርገን ክሎፕ ስለም ፔፕ ሊንደርስን የምናስታውሰው ነው። ለዚህ አይነት ለ transition football የሚሆን አይነት እንግዲህ አቀንቃኝ የሆነ አሰልጣኝ እንደሆነ ይታወቃል ፔፕ ሊንደርስ። እና በምክትል አሰልጣኝነት መቅጠሩ ምናልባትም ሲቲ እንዲሁ ደግሞ ፔፕ ጓርዲዮላ የተወሰነ የ system ለውጥ ለማድረግም ፍላጎቶች እንዳሏቸው የሚያሳዩ መረጃዎች እየወጡ ይገኛሉ። ፔፕ ጓርዲዮላ እንግዲህ ቡድኑን እንግዲህ በሚቀጥለው የውድድር ዓመት ሙሉ ለሙሉ እንኳን ይለውጠዋል ተብሎ ባይታሰብ፣ ነገር ግን የተወሰኑ ለውጦችን ግን በዚህ ቡድን ውስጥ ልንመለከት የምንችልበት እድል ሰፊ ነው ተብሎ ነው የሚታሰበው። አልፍሬዶ ፔዱላ ይናገራል። ጋላታሳራይ ከማንቸስተር ሲቲ ጋር ኤደርሰንን በ10 ሚሊዮን ዩሮ ለማዘዋወር ስምምነቱን ለመጨረስ ጠንክሮ እየሰራ እንደሆነ ነው የተናገረው። እንግዲህ ከኤደርሰን ዝውውር በኋላ ማንቸስተር ሲቲ ጃንሉጂ ዶናሩማንም ለማስፈረም ጥረቶችን እንደሚያደርግ የሚያሳዩ መረጃዎች እየወጡ ይገኛሉ። ከኤደርሰን ዝውውር በኋላ ሲቲ በዶናሩማ ከፓሪስ ሳን ዠርሜን ጥያቄዎችን ሊያቀርብ እንደሚችል ነው የተናገረው። ዶናሩማ በኤደርሰን መተካት እንግዲህ ዋናው ግብ ይሆናል ተብሎ ይታሰባል። ፔፕ ጓርዲዮላ ከጣሊያናዊው ግብ ጠባቂ ጋር ለመስራትም እጅጉን መጓጓቱን የሚያሳዩ መረጃዎች እየወጡ ነው። ዶናሩማ ማንቸስተር ሲቲን ለመቀላቀልም ተዘጋጅቷል ተብሎ ነው እየተጠበቀ የሚገኘው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ሃቪየር ቴባስ ይናገራል። ሪያል ማድሪድ ለፍራንኮ ማስታንቱኖ 30 ቁጥር መለያን ሰጥቶ በወጣት ቡድኑ አካቶታል። የሚገርመው ነገር ግን ከካስቲያ ወጣት ቡድኑ አይጫወትም። ከጥቂት ዓመታት በፊት ቪኒሲዮስም በካስቲያ ቡድን ነበር የተመዘገበው፣ ለዋና ቡድን ሲጫወትም ነበር። ይህም ነገር እንግዲህ አሁን ላይ ሃቪየር ቴባስ ይህን ነገር መመርመር እንዳለበት ጭምር ነው እየተናገሩ የሚገኙት። እንግዲህ ፍራንኮ ማስታንቱኖ አሁንም በካስቲያ ቡድን የተመዘገበው ነገር ግን በዋና ቡድን እንደሚጫወትና በካስቲያው እንደማይጫወት ነው የሰማሁት። ስለዚህ ይህንን ነገር መመርመር አለብን ሲሉ የተናገሩት። ሪያል ማድሪድ እና አሰልጣኞች ሻቪ አሎንዞም ፈረንሳዊው የሊቨርፑል የመሃል ተከላካይ ኢብራሂማ ኮናቴ ወደ ክለቡ ለማምጣትም ፍላጎት አላቸው። በክረምቱ የዝውውር መስኮትም የእሱ ዝውውር ትልቅ እድል እንደሆነ ተቆጥሮ ይታያል። የመሀል ተከላካዩ እንግዲህ በሊቨርፑል ቤት ያለው ኮንትራትም በ2026 ይጠናቀቃል። ሊቨርፑል የተጫዋቹን ኮንትራት ለማራዘምም ፍላጎት ቢኖራቸውም ትሬንት ግን በነፃ እንደወጣው አይነት መንገድን በቀጣይ የዝውውር መስኮትም ስህተት እንዳይደገም ይፈልጋሉ ተብሎ ነው የሚታሰበው። በተለይ ደግሞ ሊቨርፑሎች ያንን ነገር እንደሚያደርጉ ነው እየታመነ የሚገኘው። ሊቨርፑል ተስማሚ የሆነ ይፋዊ ጥያቄ ከቀረበለት እሱን ለመሸጥም እንዲያስብ ሊያደርገው ይችላል። ይህም ደግሞ ማሬንጌው እያሰበበት ያለበት መንገድ እንደሆነ ነው ዘገባዎቹ እያሳዩ የሚገኙት። ኢብራሂማ ኮናቴ እንግዲህ ከትላንትና በስቲያም ከቦርንመዝ ጋር በነበረው ጨዋታ የነበረው አቅም በሪያል ማድሪድ የመከላከል ብቃቱን እንዲጠራጠር አድርገውታል። ፈረንሳዊው የመሃል ተከላካዩ በጨዋታው እንግዲህ በቡድኑ ላይ ለተቆጠሩት ሁለት ግቦችም የሊቨርፑል ደጋፊዎች እሱን ሰበበኛ አድርገው በአሁኑ ሰዓት እየተቹትና ውጣልን የሚሉ ዘመቻዎችም እንደተጀመረበት የሚያሳዩ መረጃዎች እየወጡ ነውና ሪያል ማድሪድ በዚህ ጉዳይ ላይም ጥርጣሬ እንደገባው የሚያሳዩ ነገሮችን ነው የሰማነው። ኖቲንግሃም ፎረስት ተጫዋች አስፈርመዋል። ኖቲንግሃም ፎረስት የኢፕስዊች ታውኑን አጥቂ ኦማሪ ሁቺንሰንን ማስፈረማቸውን ይፋ ማድረጋቸው ነው እየተገለጸ የሚገኘው። ኦማሪ ሁቺንሰንን ማስፈረማቸውን እንግዲህ ኖቲንግሃም ፎረስቶች ይፋ አድርገዋል። ኖቲንግሃም ፎረስት ተጫዋቹን 37.5 ሚሊዮን ፓውንድ በማውጣት ነው ማስፈረማቸው የተገለጸው። ቸልሲ በበኩሉ ከተጫዋቹ ሽያጭም ወደ 25% ወይም 9.4 ሚሊዮን ፓውንድ አካባቢ እንደሚያገኙ የሚያሳዩ መረጃዎች ወጥተዋል። ሌላኛው ኖቲንግሃም ፎረስት ያስፈረመው ተጫዋች ደግሞ ወይም ይፋ ያደረገው ተጫዋች የመሀል ሜዳ ተጫዋች የሆነው ጄምስ ማኬቴን ማስፈረማቸውን ነው ይፋ ያደረገው። ኖቲንግሃም ፎረስት የ22 ዓመቱን የአጥቂ አማካይ ጄምስ ማኬቴን 30 ሚሊዮን ፓውንድ የዝውውር ሂሳብ በማውጣትም አስፈርመዋል። የእንግሊዝ ከ21 ዓመት በታች ቡድን ተጫዋች የሆነው ጄምስ ማኬቴ በኖቲንግሃም ፎረስት ቤትም የ5 ዓመታት ኮንትራት ፈርመዋል። ማንቸስተር ሲቲ በተጫዋቹ ላይ ውል ውስጥም እንግዲህ መልሶ የመግዛት መብትና የወደፊት ሽያጭ ላይም ድርሻ የሚያገኝበት አንቀጽም አለው። የኖቲንግሃም ፎረስት ዋና አሰልጣኝ ኑኖ ኤስፒሪቶ ሳንቶ ቡድናቸው ለሊጉ በሚገባው ልክ እንዳልተዘጋጀን የገለጹት። አሰልጣኙ ሲናገሩ መሆን ከሚጠበቅብን ቦታ በጣም ብዙ ርቀን ነው የምንገኘው ሲሉ ተደምጠዋል። አሰልጣኙ ቡድናቸው በዝግጅት፣ በእቅድና በቡድን ስብስብ ውስጥም በሚገባው ልክ አለመዘጋጀቱን ነው ያስረዱት። አክለውም በዚህ ሁኔታ የዓለም ትልቁን ውድድር መጀመር ሁላችንንም በጣም አስጨንቆናል ሲሉ ጭምር ነው የተናገሩት። ኖቲንግሃም ፎረስት የሊጉን የመጀመሪያ ጨዋታም ዛሬ ከብሬንትፈርድ ጋር ነው የሚያደርጉት። ጆሴፔ ማሮታ የኢንተር ሚላን ድርሻን ባለቤት ሆነዋል። የኢንተር ሚላን ፕሬዝዳንት ጆሴፔ ማሮታ የክለቡ አነስተኛ የአክሲዮን ድርሻ ባለቤትም እንደሆኑ ተነግሯል። የክለቡ ፕሬዝዳንት ጆሴፔ ማሮታ የኢንተር ሚላን 2 እንግዲህ በመቶ አክሲዮን ድርሻ ማግኘት መቻላቸው ነው ይፋ የተደረገው። ማሮታ ከክለቡ ባለቤት ኦክታሬ ጋርም ያላቸውን አጋርነት ለማጠናከር ከስምምነት መድረሳቸው ተነግረዋል። ጆሴፔ ማሮታ ባለፈው አመት ክረምት ነበር የኢንተር ሚላን ፕሬዝዳንት በመሆን መሾማቸው የሚታወሰው። ከአመታት በፊት የአሜሪካው የፋይናንስ ተቋም ኦክትሬ ካፒታል እንግዲህ ብድር ባለመክፈሉ ኢንተር ሚላን ከቻይናው ሱኒንግ ሆልዲንግ ግሩፕ መውሰዱ የሚታወስ ጉዳይ ነው። አልናስር ደጋፊዎች ሮናልዶን አይወዱትም ሲል ነው ሀሳቡን የሰጠው። የሳዑዲ አረቢያ ሊግ ክለብ እንግዲህ አልኢቲያድ ግብ ጠባቂ የሆነው ራይኮቪች ነው ተቀናቃኟቸው አልናስር ኮከባቸውን አይወዱትም ሲል የተናገረው። አልናስር ደጋፊዎች ሮናልዶን አይወዱትም ሲል የተደመጠው ይህ ተጫዋች ይህንን አስተያየት እንግዲህ ለመስጠት የቻልኩትም እንደ ምክንያትነት ያነሳሁትም በ3 ዓመታት ቆይታው ምንም ዋንጫ ስላላገኘ ነው ብለዋል።
እንግዲህ ራይኮቪች ለቡድን አጋሩ ኒጎሎ ካንቴ ደግሞ ያለውን ክብር በገለጸበት ንግግሩ ትልቅ ስብዕና ያለው ተጫዋች ነው በማለትም ጭምር ነው ስለ ቡድን አጋሩ የሚናገረው። አያይዞም ካንቴ ድምፁ አይሰማም፣ ሲስቅ ብቻ ነው ልትመለከተው የምትችለው፣ ልዩ የሆነ እግር ኳስ ተጫዋች ነው ሲልም ነው ስለ ኒጎሎ ኮንቴ ግብ ጠባቂው እየተናገረ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርግ ያለው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም እንገናኛለን። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።